الله ورسولك محمد، ما كتابك؟ القرآن.
ከዛ የሆነ እንደዛ ደክሜ እንኳን ወጣ ብዬ አጠገቤ
ምንድን ነው ስራው? ያስገባክ ስራ ምንድን ነው?
Car washing ነው፣ መኪና ማጠብ ነበር። በጣም ትልቅ እንትን ነው።
Car washing, okay።
አዎ። ከዛን የምሰራው 19 ሰዓት ነው። ምንም እረፍት የለኝም። ከዛ እንደውም እንትን ፎርማኑ ነው በቀን 30 ደቂቃ አለኝ። ሱቅ ሄጄ እስከምመጣ ድረስ አንድ ሰዓት ይሆናል። ሀቢባ፣ እመቤቴን ነው የምልሽ። ሱቅ ደርሼ ዳቦና እቺ ሰሞን የብር ከ50 ሰሞንና የብር ከ50 እርጎ ገዝቼ እስከመጣ ድረስ አንድ ሰዓት ያልፍብኛል። ሰውየው ይቆጣኛል። ከዛ ምን አልኩት፣ አደም የምትችል ከሆነ ስራ ቀይርልኝ፣ እኔ አልቻልኩም። ረዥም ሰዓት ነው የምሰራው፣ ቀኑን ሙሉ ሳልበላ እየዋልኩ ነው፣ እኔ አቅቶኛል ስለው ስራ ማስገባበትን 1000 ድርሃም ከኢትዮጵያ 30,000 ብር አስልክና ስራ አስገባሃለሁ አለኝ። ከዛን እሺ አስልካለሁ አደም ና ውሰደኝ፣ እኔ ከመሞቴ በፊት ና ውሰደኝ፣ እባክህ ና ውሰደኝ አልኩት። ከዛን ብሩ ሲገባ አወራሃለሁ፣ እኔ እናንተ ካሁን በኋላ ምንም የምናወራው ነገር የለም፣ ከዛኛው ልጅ ጋር አውራ ብያሃለሁ ብሎ በጣም እላፊ እላፊ ተናገረ። እሱም ማውራት አልፈልግም። አሁን ስልኩ ዘጋብኝ። አማራጭ ስላልነበረኝ ሲምም አልነበረኝም፣ ዋይፋይ አልነበረኝም፣ ከቤተሰብ ጋር መገናኘት አልችልም ነበር። ጨክኜ ስንት 15 ቀን ሰራሁኝ እዛ ስራ ቦታ ማለት። ከዛን ሰውየው አረቡ ፓስፖርቴን ተቀበለኝ ቪዛ ሊሰራልኝ። ይሄን አላውቅም እኔ በራሴ ቪዛ እንደመጣው ነው የማውቀው። ደወልኩለትና የምን ፓስፖርት ነው የሚቀበለኝ? በ ID አይደል በ employment አይደል እንደ የመጣሁት ምናምን ስለው እንደዛ ብሎ ነገር የለም፣ ከዛ የመጣከው በ employment ነው፣ እዚህ ስትመጣ ግን visit visa ነው አለኝ። ምን ማለት ነው ምናምን ስለው ሊያናግረኝ አልቻለም። ሁለቱም ሊያወሩኝ አልቻሉም። አንስቼ ፓስፖርቴ ለአረቡ ሰጠሁት። ከዛ 16 ቀን ምናምን ሰርቼ ወደኩኝ እዛ ቦታ ላይ አመመኝ።
ወደኩኝ ማለት faint ነው የወደቅከው ከምግብ ካለማግኘት የተነሳ ጉዳት?
አዎ። ከዛን እዛ ወደኩኝ። ሲያመኝ አረቡ አምቡላንስ ጠራልኝ፣ ግሊኮስ ምናምን ተሰካልኝ። ግሊኮስ ምናምን ተሰካልኝና አረቡ ምን አለ፣ እኔ አላውቀውም፣ ዛሬ ነው የመጣው፣ እኔ أنا ما يريد هذا نفر أنا ما يريد አለ። እኔ አልፈልገውም፣ እኔ አላውቀውም፣ ይሄን ልጅ ሲጀመር ትላንትና ደላላ ያመጣው ውሰዱልኝ፣ እዚህ እንዳይሰራ ምናምን አለ። ለልጁ አረቡ ለደላላው ሲደውልለት ምን አለ፣ መጥቼ ወስደዋለሁ ችግር የለውም አለ። ከዛ ልጆች እዛ ኢትዮጵያውያኖች ነበሩ፣ dorm አስገቡኝ ተሸክሞ፣ ግሊኮስ እጄ ላይ ነበረ። ከዛን እዛ ግሊኮስ dorm አልጋ ላይ አንጠልጥለውልኝ ግሊኮስ እዛ ውስጥ ነበርኩኝ። ሩዝም ምናምንም እየገዙልኝ ያመጡ ነበር። ስንነግረው መጣው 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 እያለ 3 ቀን ተኛውኝ እዛ ሳይመጣ ማለት። ከዛን ስልክ ለምኜ ለቤተሰቤ ከመሞቴ በፊት ለቤተሰቤ እንዲደወል ብዬ ለቤተሰቤ አስደወልኩኝ። ከዛ ለቤተሰቤ አስደውዬ አባቴ ኧረ እባክህ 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 ብሎ አባቴ እንደገና እሱን እግዚኦ ብሎ ለምኖት በአምስተኛው ቀን መጥቶ በር ላይ ቆሞ እና ሻንጣን ያዝና ውጣ ብሎኝ መጣንና ስንወጣ አረቡ 200 ብር ሰጠኝ። 200 ድርሃም ማለት 200 ድርሃም ሰጠኝና
15 ቀን እኮ ነው የሰራኸው።
አዎ፣ 15 ቀን ሰርቼ ማለት።
እና የ15 ቀን ስንት ነው የሚመጣው ደሞዝክ?
እዛ ስገባ 1200 ብር ነው ብሎ ያስገባኝ።
እሺ።
ከዛ እውነቴን ነው፣ ውሸት ከሆነ ይገባል። እሱም በኋላ 200 ድርሃም ሰጠኝና ሄድን፣ በታክሲ ሄድን። እዛ አልጋ ቤት በቀን 10 10 ብር የሚከፈልበት። ካሁን በኋላ ስራ ፈልጌ እንደ ሰብአዊነት አለኝ፣ እንደ ሰው እንደመሆኔ መጠን ስራ ፈልጌ አስገባሃለሁ፣ ስራ ፈልጌ አስገባሃለሁ፣ ባለክ አረቡ በሰጠክ ብር 10 10 ብር እየከፈልክ ምግብ ራስህን ቻል አለኝ። እሺ አልኩት። እዛ አልጋ ቤት ወረወረኝ። ሄድኩኝ። ቅድሚያ ስትከፊ 50 ብር ትከፍያለሽ። እዛ አልጋ 150 ብር እጄ ላይ ቀረችኝ። ከዛ 25 ቀን ተቀመጥኩኝ ስራ ሳልገባ። ከዛ ድጋሚ አባቴ 6000 ብር ላከልኝ። አሁንም ድጋሚ ማለት ከዛ ድጋሚ አሁንም 6000 ብር ላከልኝ። ከዛ ቪዛ ወራ ዱባይ ከመጣሁ አሁን
6000 ማለት ነው። አባትህ የኢትዮጵያ 6000 ሲልክልህ አንተ በዚህ የሚቀይሩ ሰዎች 200 ድርሃም ይሰጡካል። እዛ ከአባትህ 6000
አዎ። ከዛን አሁን ዱባይ ከመጣሁ አንድ ወር ከ15 ቀን ምናምን ሊሆነኝ ነው። ከዛን ቪዛዬ ለካ ተከንስሏል። ቪዛዬ ተከንስሏል። ከዛን ቪዛዬ ተከንስሏል። ከዛ ምንድነው ስራ አስገባኝ ምናምን ስለው ስራ ካገኘው አስገባሃለሁ፣ እዚህ ስልክ ላይ እንዳትደውል ብያለሁ። እኔ እናንተ ምንም የምናወራው ነገር የለም ምናምን ላፊ ላፊ ያወራል። አሁን እሱ ማውራት አያስፈልግም እና ከዛ እንደገና አባቴ ደውሎለት ኧረ እባክህ ልጄን ስራ አስገባልኝ፣ ኧረ እባክህ እባክህ ብለው እንደገና እሷን እዚህ የእሱን እህት ቤተሰቤ ወጥቶ እንደገና እዝጎ ተብለው ወስዶ እልክልሻለሁ። አሁን እዚህ ላይ ከፈለጋችሁ አሳያችኋለሁ የምሰራውን ስራ ማለት construction ስራ አስገባኝ። Construction ስራ ስገባ የ4 ቀን ቪዛ ነበረኝ። Construction ስራ ስገባ የ4 ቀን፣ ከዛ ሌላ ያመጣቸው ልጆች ነበሩ ከኔ ጋር ማለት አምስት ልጆች ወስዶን construction ስራ አስገቡን። ከዛ construction ስራ ማለት ሲሚንቶ መሸከም፣ ሲሚንቶ ማብኳት፣ ብሎኬት መፍለጥ ምናምን ነው፣ ፎቅ ላይ እየሄድን ማለት። ከዛ ለነሱ የምግብ ብር ብለው 500 500 ድርሃም ነው ሰጥተዋቸው የሄዱት። ለኔ ግን አንድ ብር አልሰጡኝም ነበር። ለኔ አንድ ብር ሳይሰጡኝ ምንም ብር አላስኩም። 25 ብር 25 ድርሃም ነበር እጄ ላይ ያዝኩት። ከዛ dorm ውስጥ ገባን። ማታ ነበረ ስንደርስ። ከዛ በጠዋት ስራ እንሄዳለን። በ5 ብሯ ምግብ ገዛኝ፣ በ10 ብሯ ምለብሰውኝ ለበስኩኝና በ10 ብር 15 ቀን ዋይፋይ አስሞላው dorm ውስጥ ማለት። ከዛም ብሬን ጨረስኩኝ፣ 25 ብሬን ጨረስኩኝ። ከዛ በማግስቱ እንደዛው ምግብ ሳልበላ ተነስቼ ስራ ሄድኩኝ። ከዛ እንደምንም ዋልኩኝ። ያው ከተወጣ አይቀር እንግዲህ ወንድ ልጅ ነኝ ትጨክኛለሽ። ከዛ ማታ ገባሁኝ። ማታ ገባሁኝና ኢትዮጵያውያኖች ነበሩ እዛ። የምግብ 5 ብር ስጥኝ ስላቸው ይሄው እግዚአብሔርን እዚህ ጋር አላችሁ እንዳላችሁ አውቃለሁ። 5 ብር 5 ድርሃም ከለከሉኝ። እንደዛ እሑድ ዕለት ማታ እንደዛ ውዬ አድሬ ሰኞ ዕለት ጠዋት ተነስቼ ማለት አንድ ጓደኛዬ ከኢትዮጵያ በሶ ይዞ መጥቶ ነበር። የእሱን በሶ ሰርቄ በጥብጬ ተነስቼ ስራ ሄድኩኝ። እመቤቴን ነው የምልሽ። ከዛ እንደዛ ውዬ ሰኞ ስራ ቦታ አመመኝ ድጋሚ እዛ ማለት። እንደምንም በቃ የወጣሁበትንም ዓላማ ስለማቅ፣ ቤተሰቤንም ያለበትን ሁኔታ ስለማቅ፣ እዚህም ጎረቤት ናቸው። እኔ የሆንኩትን ነገር ባወራ ይጋጩብኛል። በቃ አሁን እሱም እዚህ ጋር ምንም take care እያደረገኝ አይደለም። በጣም እያመመኝ መጣ። ከዛ 2 ቀን ውዬ አደርኩኝና ድጋሚ አባቴ ብር ላከልኝ። አሁንም ድጋሚ አባቴ ብር ሲልክልኝ ነፍስ ዘራውኝና እንደምንም ስራዬን እየሰራውኝ እያለ 15 ቀን ሲሞላኝ ፓስፖርቴን ተቀበሉኝ። ፓስፖርቴን ተቀበሉኝና ቪዛ ሊሰሩልኝ ሲያዩ ከራማ 1750 ድርሃም ቆጥሮብኛል። ከራማ ማለት። ከዛ የከራማውን ብር ክፈልና ID እንሰራልካለን አሉ። ከዛ ለአባቴ ደውዬለት አባዬ እንደዚህ እንደዚህ እያሉኝ ነው እና ይሄ ብር ከተከፍሎ ID ካልተሰራልኝ ፖሊስ ይዘኛል። ፖሊስ ከያዘኝ ደግሞ ኢትዮጵያ ይመልሱኛል። የመጣሁበትንም ዓላማ ሳላሳካ አንተንም ሳልለውጥ ምናምን ስለው ችግር የለውም ተባለና እንደገና አሁንም ለእሱ ሽምግልና ተይዞለት 1000 ድርሃም ልስጣችሁና አልኳቸው ድርጅት እዛ company ውስጥ ሌላውን በደሞዜ ያዘልኝ ስል እሺ ተባለ። ከዛን አባቴ እንደገና 25,000 ብር የከራማ ላከ። የከራማ 25,000 ብር ላከልኝ። ከዛን የከራማው እነሱ ራሱ ደላላ account ላይ ያስገባና ስንት ብር ሆነ? እዚህ 500 ብር ሆነልኝ። 500 ድርሃም ሆነልኝ አባቴ ላከልኝ። ከዛ ምን አልኳቸው? እርዱኝ እናንተም ብዬ ነው የመጣሁት እርዱኝ ስላቸው ሁለቱ ጓደኛሞች ሆነው 250 ብር 250 ብር አዋጥተው 250 250 አዋጥተው 500 ድርሃም አድርገውልኝ 1000 ድርሃም ሞላልኝ። 1000 ድርሃም ቢሮ ሄድን ከፈልን። ከዛ በኋላ 1000 ድርሃሙን እዛ ስንከፍል አንድ 750 ድርሃም የከራማ ሲቀርብኝ በደሞዜ ሊያዘልኝ ማለት። ከዛ እንደዛ እየሰራው እያለ ወር ሊሆነኝ ምናምን ሲል ቪዛ apply ተደረገልኝ። ቪዛ apply ተደረገልኝና የምግብ ብለው 200 ብር ሰጠኝ። Company 200 ብር ሰጠኝ። እግዚአብሔር ይመስገን እያልኩኝ እንደምንም እያልኩኝ እየኖርኩኝ እያለ እስከ 2 ወር ድረስ ደሞዝ አላገኘውም ከዛች 200 ብር ውጪ ማለት። ከዛ አሁንም አባቴን ብር ላክልኝ እንዳልል እዚህ ጋር ሌሎች ልጆች አሉት። እኔ ብቻ አይደለሁም የሱ ልጅ። እዚህ ጋር የሚያስተዳድረው ቤት አለ። እዚህ ጋር ቤት ኪራይ ነው። በኢትዮጵያ ኑሮ ይከብዳል። ከዛን እንደገና ሌላ ሰው ነበረ፣ ሌላ አንድ ጓደኛዬ ነበረ እና ደውዬለት ዱባይ ማለት እምበላው አጥቻለሁ፣ ያለከን እርዳኝ፣ አሁን 2 ወር ሊሞላኝ ነው፣ ደሞዝ ስቀበል እኔ እሰጥካለሁ ስለው 150 ድርሃም በደላሎቹ አስልኬ ና ውሰድ አሉኝ። ከዛ ከሀጅማን ውስጥ ናቸው፣ ሀጅማን ነበር እነሱ፣ እኔ ትንሽ ከሀጅማን ወጣ እላለሁ። በእግሬ በ location እግሬ ማለት 150 ብሩን ለመውሰድ ከስራ ገብቼ 3 ሰዓት መንገድ ነው በእግሬ ሄድኩት በ location። እዛ ድረስ ሄጄ 5 ሰዓት አቁመውኝ ማለት 150 ብሩን ለመቀበል 5 ሰዓት አቁመውኝ ስደውልላቸው ከአሁን በኋላ እዚህ ስልክ ላይ ብትደውል ሌላ ነገር ውስጥ ነው የምንካተተው፣ መጋዘን ወስጄ ነው የምቆልፍብህ ሲለኝ እሺ 100 ብሩን ውሰድና 50 ብር ስጡኝ እባካችሁ፣ ምበላው የለኝም፣ በእናታችሁ እርቦኛል እርቦኛል ብዬ ድምፅ ላኩላቸው። ስልኬን block አደረጉኝ። እያለቀስኩኝ እንደገና ወደ dorm ተመልሼ እንደምንም ብዬ ልጆቹም እየለመንኩኝ ምግብ እየሰጡኝ ስራ መሄድ ጀመርኩኝ። ከዛ 2 ወር ከ15 ቀን ምናምን ሲሆን 500 ብር ደሞዝ ሰጡኝ። 500 ብር ደሞዝ ሰጡኝ። ጎሽ እግዚአብሔር ይመስገን ነፍሴ ተመለሰች አልኩኝና 3 ወር ከ15 ቀን ሲሆነኝ ደሞዝ የለም ጭራሽ። 3 ወር ከ15 ቀን ሲሆነኝ በቃ እውነት ሀቡ እግዚአብሔር ሁሉ ነገሮች ከአቅሜ በላይ የሆኑ መጡ። የምሰራው ስራዎች ከአራተኛ ፎቅ ስድስተኛ ነበር ሲሚንቶ ተሸክሜ የምወጣው። የምሸከመው ሲሚንቶ ነው። በቃ ምን ምን ብዬ ልንገርሽ፣ በጣም ከአቅሜ በላይ ነበረ። እየደወልኩ ኧረ እባክህ ኧረ እባክህ እለዋለሁ። ምንም ነገር ስልክ እየቀያየርኩ ምንም ወፍ ነገር የለም። ከዛ በኋላ 3 ወር ከ15 ቀን ሲሆነኝ 700 ብር ደሞዝ ብሎ ሰጡኝ። 700 ብር ማለት 700 ብር ደሞዝ ሰጡኝ። የሰው ዕዳ ነበረብኝ ስበላ የነበረው ከሱቅ እንትን ስል ዕዳ ከፋፍዬ 400 ብር እጄ ላይ ሲቀር ከዛ እቤት ስደውል እቤት መቸገራቸውን ሰማሁኝ። ለእናቴ ስደውልላት እናቴ መቸገሯን ስሰማ 300 ድርሃም 10,000 ብር ላኩላትና 100 ድርሃም ለምግብ አስቀረውኝ። ለምግብ አስቀርቼ ከዛ በኋላ 4 ወር ሊሆነኝ አካባቢ ስል 50 ብር እጄ ላይ ነበረ። ከአቅሜ በላይ ሲሆን የ50 ብር መድኃኒት ገዝቼ መድኃኒት ጠጣሁኝ። የ50 ብር መድኃኒት ገዝቼ ኪሎሮክስ።
መድኃኒት ማለት አልገባኝም። ማለት
ኪሮሎክስ እና ፓራስታሞል የ20 ድርሃም ፓራስታሞል አምስት እሽግና እቺ ባለ 12 ብሯ ኪሎሮክስ ጠጥቼ አምቡላንስ ወስዶ ሆስፒታል አስገባኝ። አምቡላንስ ወስዶ ሆስፒታል ሲያስገባኝ ግሉኮስ አለ ቲክቶክ ውስጥ post ቻለሁ። ውሸት ከሆነ እዚህ ጋር ያላችሁ ህዝቦች ገብታችሁ ማየት ትችላላችሁ የምሰራውን ስራ። ኪሎሮክስ አምቡላንስ መጥቶ ሆስፒታል ወሰደኝ። ከዛ አምቡላንስ መጥቶ ሆስፒታል ወሰደኝና ሆዴ ታጠበልኝ። ግሉኮስ አራት ግሉኮስ ተደቅኖልኛል በሁለቱም እጄ ላይ መጣ። ከዛን መጣና ምን ሆነክ ነው ምናምን፣ ምንድን ነው የጎደለብህ? እኔ ምንድን ነው ያጎደልኩብህ? ምንድን ነው ሀሳብህ? ለምንድን ነው ምን ታደርገው ምናምን ብሎ ለአባቴም ደውሎ እንዴት እንደዚህ አይነት ልጅ ትልክልኛለህ? እንዴት በሽተኛ ልጅ ትልክልኛለህ? እንዴት እንደዚህ አይነት ነገር እንትን ትላለህ? ምናምን እንዴት በሽተኛ ልጅ ምን ስትል ነው በሽተኛ ልጅ ለኔ የምትሰጠኝ? እኔ ከዚህ ከእሱ ጋር መቸገር አለብኝ እንዴ ምናምን አለ። ተቆጣ። ይቅርታ አልኩት። ከዛ በኋላ ወጥቶ ሄደ። ስልኬን ይዞብኝ ነበር የሄደው። እንደ አጋጣሚ ሰው አጠገቤ አልነበረም። ግሉኮስ ተሰክቶልኝ ይሄ ባፌ ደም ይመጣ ነበረ። በጣም ነበረ የምሸተው። በጣም ሽንት ቤት ሽንት ቤት ነበረ የምለው። ከዛ ሆስፒታል 10 ቀን ተኝቼ ቤተሰቤ ከዚህ እንባ እያለቀሰ አንድ ሰው መጥቶ አንድ ቀን ፈጣሪ ማርክ አላለኝም። ሆስፒታል እንደዛ በስብሼ ነርሶቹ ተጸይፈው ማክስ ሌላ ሌላ ተጸይፈው እንዲህ ነበር የሚነኩኝ እግዚአብሔር በሚያውቀው ማለት። ከዛ በኋላ ስልኬን ይዞልኝ መጣና ከሆስፒታል አስወጡኝ። ሰው የለክም? አዎ። ከሆስፒታል አስወጡኝና ፖሊስ ወሰደኝ። ፖሊስ ወስዶ ፖሊስ ጣቢያ ደረሰኝ። ፖሊስ ጣቢያ ሄድኩኝ። ቃል ሰጠሁኝ። ከአሁን በኋላ እንደዚህ አይነት ነገር አላደርግም ብዬ ፖሊስ ጣቢያ ሄጄ ቃል ሰጠሁኝ። ከዛ በኋላ ደወልኩለትና ባዶ እግሬን ነኝ። ከሚገርምሽ ነገር ይሄ 15 ቀን በአንድ ቲሸርት ነው የተኛሁት። በጣም ነው የምሸተው። በጣም እዚህ ጋር ምናምን ይሄ ደም ምናምን የደረቀ ምናምን ነበረ። በጣም ነው የምሸተው። ፖሊስ ጣቢያ ሄድኩኝ፣ ቃል ሰጠሁኝ። ስልኬን ተቀበልኩኝና ደወልኩለት። ደወልኩለትና ምንድን ነው የማደርገው ስለው እዛ የነበርክበት dorm ሂድና ሻንጣክን ይዘክና እኔ ሌላ ስራ አስገባሃለሁ አለኝ። ነው አዎ እሺ አልኩኝና ኪሴን ስፈትሽ 10 ብር አገኘው። ከዛ location አውቀው ነበረ። በታክሲ ሄድኩኝ። እዛው ቅርብ ስለነበረ ፖሊስ ጣቢያ dorm አካባቢ ሄድኩኝ። ከዛን ሲሄድ ልጆቹ ምን አሉኝ? ፎርማኑ አልፈልገውም፣ ይሄ ልጅ አልፈልገውም ይሂድ ብለዋል። ስለዚህ ID ውን ይዘህ ሂድና ID ውን ይዘህ ሂድ፣ ፓስፖርት ሌላ ጊዜ ናና ጠይቅ አሉኝ። እሑድ ዕለት ማታ፣ ቀኑ እሑድ ማታ ነው። ከዛ ወጣሁኝ። እቃዬን ይዤ ሌሊት በታክሲ እሱ ወዳለኝ ቦታ ሄድኩኝ። መጥቶ ወሰደኝና ምን አለኝ፣ ስራ መግባት ትፈልጋለህ ወይስ ኢትዮጵያ መግባት ትፈልጋለህ አለኝ። ስራ መግባት ትፈልጋለህ፣ ኢትዮጵያ መግባት ትፈልጋለህ ሲለኝ ምን ማለት ነው? እንዴት ኢትዮጵያ መለሳለሁ? ስራ አስገባኝ አልኩት። ከሆስፒታል ነው የወጣሁት። እንዲህ ነው የምንቀጠቀጠው፣ ምግብ አልበላው። ከዛ በኋላ
ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁ?
እኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ፣ እንግዲህ እንደሚታወቀው ወንድማችን በረከት እዚህ ዱባይ ውስጥ በደላላዎች አማካኝነት መጥቶ አሁን ወደ ኢትዮጵያ መግባቱን ሁላችንም እናውቃለን እና በጣም ታሞ በጣም በአስደንጋጭ ሁኔታ ብዙ ቪዲዮዎችን ስንከታተል ቆይተናል እና ዞሮ ዛሬ ደግሞ አንደበቱ ሲከፈት በምን ምክንያት ለዛ ደረጃ እንደበቃ ይኸው እንግዲህ በአንደበቱ እየተናገረ ነው ያለው ማለት ነው። ዱባይ ውስጥ ያላችሁ ሌቦች፣ ደላሎች፣ የደላላ ፍቃድ እንኳ ሳይኖራችሁ ሌቦች ናችሁ። እውነት ሌቦች፣ ከኢትዮጵያ ሰው ልጆችን እያመጣችሁ፣ ወንድ ልጆችን እያመጣችሁ እዚህ እንደዚህ የምታሰቃዩ፣ እውነት በጣም በጣም ልጁ የታፈነ ነገር በውስጡ ታምቆ ነው አገሩ የገባው። አንደበቱ የተዘጋው ከአቅሙ በላይ ሆኖበት ነው። መድኃኒት በረኪናና ፓናዶል ቀላቅሎ ጠጥቶ ማለት ነው። በጣም በሚያሳዝን ሁኔታ ይሄ ሁሉ ነገር ግን ታፍኖ ተደብቆ ነው ወደ ሀገር የበቃው፣ ለሀገሩ የበቃው ማለት ነው። ደላላው መጋዘን ውስጥ እዘጋባሃለሁኝ እስከ ማለት ድረስ፣ ምክንያቱም ያስፈራል። በማያውቁት ሀገር መጥቶ ቤተሰብ በቃ እነሱ ባለ ጊዜ ሆነው እነሱ አራት ጎማ ላይ ስለተንጠለጠሉ፣ ዛሬ መኪና ስላሽከረከሩ ብቻ በዚህ ሁኔታ በዚህ በወረደ ለየትኛው አዱንያ ነው ግን? ለየትኛው አዱንያ፣ ለየትኛው አዱንያ ነው እንደዚህ ሰው በሰው ላይ የተጨካከን ነው? ወላሂ የቱን ያህል ልንኖር ነው? የፊታችንን ሰከንድና ደቂቃ እንኳ ሳናቅ በዚህ ጥግ የክፋት ጥግ የሚታይበት ስራ የምትሰሩት ለምንድን ነው? በጉልበቱ ሰርቶ ለሚኖረው ለምንድን ነው ይህን ያህል ጭካኔ? በእናንተ ጉልበት አይደለም የሚሰራው፣ በጉልበቱ ነው የሚሰራው። በዛ ላይ የ2 ዓመት ቪዛ ነው የሚሰራላችሁ እያሏቸው እዚህ የሚያመጧቸው ግን እዚህ ከመጡ በኋላ የሌቦች ደግሞ እኮ ሌብነታቸው የሚያታልሉት የሚሸውዱት፣ የሚገርማችሁ ነገር እኔ እንጃ ኢትዮጵያውያን፣ እኔ ብዙ ሌቦችን በተመለከተ ነው ኢትዮጵያውያን የምለው። ኢትዮጵያውያን የሆናችሁ ሌቦች፣ የኢማራትን መንግስት ሳይቀር የምንታታልሉ ሌቦች፣ እንዴት እንዴት ብላችሁ በ visit ቪዛ ነው የመጣው ብላችሁ አውቃችሁ forged እያሰራችሁ የ2 ዓመት ቪዛ ተሰርቶለታል እያላችሁ ኢማራት ከገባ በኋላ በ visit የምታደርጉ እንዴት እንዴት አድርጋችሁ እንደምታሰልፏቸው እውነት አላህ የስራችሁን ይስጣችሁ። አላህ ይስራችሁን። እኔ በልጆቻችሁ አይደለም እኛ የምንለው፣ በራሳችሁ ላይ አላህ ያደርስባችሁ። ልጆቻችሁ ማመን ያውቃሉ። እንደዚህ ግፍ የግፍ ግፍ የምትሰሩት ብር አላህ እንደው እሳት ያድርግባችሁ። በረከትን ያየ እውነት ለመናገር እኔ በቃ ማየት ነው የሰቀጠጠኝ። ያኔ በቃ እነ እንትና እዛ ሄደው ማለት ነው እንደዛ አይኑ ሁሉ ፍጥጥጥ ሲል ውሃ ሲደፉበት ምናምን በጣም ነው የተሰማኝ። በጣም በጣም ወላሂ ለዓዚም እነ ሙኒት የሄዱ ጊዜ ማለት ነው። በዛ ደረጃ አያችሁ፣ በዛ የሚጥል በሽታ አለበት ይላል። አላህ እንደው የዓለሙን ሁሉ የሚጥል በሽታ አላህ ይጣልብክ። እውነት እንደናንተ አይነት ለሀገር አትጠቅሙ፣ ለቤተሰብ አትጠቅሙ፣ ለራሳችሁ አትሆኑ ሀሲዶች ማለት እናንተ ናችሁ፣ መርዞች ማለት ነው። እንደነዚህ አይነት ራስ ወዳድ ሌቦች፣ ደላላዎችን አላህ ያጥፋልን ኢንሻአላህ። አይቀርም ደግሞ ቢዘገይም ፍርዱ አይቀርም። እውነት ይኸው ዛሬ በረከት ኢትዮጵያ ሄዶ ጉዳችሁን እያወጣው ነው። ሌባ አሁን እያንዳንድ ትወጣለህ፣ ፎቶ ይወጣልሃል። ጀግና አንበሳ ሴት አለች። አትለቃችሁም ሀቢባ። እውነት የኢትዮጵያን ሕዝብ ከኋላው አድርጋ አትለቃችሁም፣ አንለቃችሁም ሁላችንም። በቃ እንደነዚህ አይነት ሌቦች deport እየተደረጉ ከኢማራት ይውጡልን። እናንተ እኮ የምታታልሉት የእኛን ዜጋ ምስኪኑ ማህበረሰብ ብቻ አይደለም። ሀቢባ 300,000 ብር ከፍሎ መጥቶ ነው ያለችው። ነገር ግን በረከት ሲያሰላልን ባለፈው እኔ የሰማሁት በራሱ አንደበት እያወራው ማለት ነው። ትናንትና ነው መቼ የሰማሁት 300,000 ድርሃም ተከፍሎ እንትን ካለ በኋላ እንደገና 250,000 ብር አስከፍሏል። 300,000 ብር እና እንደገና 250,000 ብር ተጨምሯል። 500 50,000 ብር ነው ይሄ ሌባ የበላው ማለት ነው። 550,000 ብር በኢትዮጵያ፣ ለዛውም በ visit ቪዛ፣ ለዛውም እዚህ መጥቶ ወንድ ልጅ የሚበላው አጥቶ ራበኝ እያለ። እውነት አላህ ራቡን ይልቀቅብህ፣ አላህ ራቡን ይልቀቅብህ። እኔ ሌላ ምንም አልልም። በጣም በጣም ጨካኝ ጨካኞች፣ ራስ ወዳድ፣ እውነት ራስ ወዳድ። በቃ ምን ያህል ለውጥ ልታመጣበት ነው በበረከት ብር? እንዲሁም በረከት ብቻ እኮ አይደለም። በረከት እነሱ እኮ እንደውም ሸፋፍነው እኮ ይሄ ሌባ ደላላ ከሚስቱ ጋር አንዲት ቆራጣ የሆነች ሚስቱ ትሆን አጨብጫቢ ውሽማው ትሆን አናውቅም። ትኬቱን ቆርጠው አፍነው እኮ ወደ ሀገር ቤት ምንም አይነት ሚስጥር ሳያወጣ ሊያሳፍሩት እኮ ነበረ፣ ሊያሳፍሩት። ግን ጀግኖች እህቶች አሉ። እውነት እጇ ላይ ባለው ስልክ ሚስጥር የምንተዋጣ ጀግና ጀግና እህቶች አሉ በየቦታው። አላህ ሲያጋልጠው እንደዚህ ይፋ ወጣበት እንጂ እነሱ እኮ አፍነው ይህን ጉድ ሚስጥር፣ ይህን ጉድ ወንጀል፣ ይህን ጉድ ማጭበርበር፣ ይሄን ጉድ ድርጊቱ ታፍኖ ወደ ኢትዮጵያ እንዲገባ ነበር ትኬት የተቆረጠለት ሌባ። እባካችሁ እኔ በዚህ አጋጣሚ መልእክቴን የማስተላልፈው እውነት ኢትዮጵያ ደህና እየሰራችሁ ያላችሁ ወንድሞቻችን እውነት ስደትን አትመኙ። ድሃ መቼም እሺ ድህነቱ ነው። በረከት እኮ አባቱ እየላኩለት ነበር እዚህ የሚበላው ታውቃላችሁ። አባቱ 6,000 ብር በኢማራት 300 ድርሃም 200 ድርሃም እያስተላልፉለት ማለት ነው። አያሳዝንም ታዲያ? ዱባይ ላይ መጥቶ ከሚስኪን ከድሃ ቤተሰብ 5 10 ሲላክለት እሰራለሁ ብሎ መጥቶ ለራሱ በሽተኛ ሆኖ መድኃኒት ጠጥቶ ራሱን ሊያጠፋ አያችሁ ምን ያህል ዋጋ እንደሚያስከፍል። እባካችሁ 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 ብራችሁን አትበሉ። እውነቴን ነው የምላችሁ። በ visit መጥታችሁ 300 ምናምን ሺህ ጨርሳችሁ፣ 300 ምናምን ሺህ ብር ማለት እኮ የ2 ዓመት የመኖሪያ ፍቃድ ያሰራላችኋል እኮ እዚህ ታውቃላችሁ። 300 ሺህ 300 ምናምን ሺህ ብር በኢትዮጵያ የ2 ዓመት የኢማራት የመኖሪያ ፍቃድ ያሰራላችኋል። እነሱ ግን ቁርጥም አድርገው ይበሉና እዚህ በ visit ነው የመጣኸው ብለው እንደገና መልሰው ምን ያደርጋሉ? በሚገኝለት company ስር እንዲሰራ ይደረጋል ማለት ነው። ያ company ሲፈልግ ይከነስለዋል። ቀራማ ውስጥ የሚወድቀው ልጁ ነው። በጣም ጨካኞች ጨካኞች ጨካኞች። እውነት የ2 ዓመት ቪዛ ተሰራላችሁ ስትባሉ አትመኑ፣ አትመኑ። ብራችሁን ይዛችሁ አንደኛውን በ visit መጥታችሁ እንደሆናችሁ ብትሆኑ ይሻላል። ብራችሁን ተበልታችሁ እዚህ ተንከራታችሁ ዛሬ እሱ ተደላድሎ ነው አያችሁ፣ መጋዘን ውስጥ ቆልፍብሃለሁ ብሎ ወንድማችንን ሲያስፈራራው የከረመው አፍኖት ረሃቡ ሲጠናበት ነው በረከት መድኃኒት የጠጣው። ስቃዩ ሲብስበት ነው በረከት መድኃኒት የጠጣው። እራብና ውሃ ጥማት ሲጠናበት ነው በረከት መንገድ ላይ የወደቀው። ዝም ብሎ አልወደቀም በረከት። ይህን ሁሉ ጉድ፣ ይህን ሁሉ ገና ብዙ ነገር በረከት አልተናገረም። ብዙ ነገር አልተናገረም በረከት በውስጡ አፍኖ ነው የያዘው አሁንም። ምክንያቱም እዛ ጎረቤት የሆኑ ቤተሰቦች አሉ፣ ማህበራዊ ኑሮ የሚያውቁ፣ ሲወጡ ሲገቡ እንዴት አደራችሁ የለመዱ ቤተሰቦች አሉ። በረከት ይህን ሁሉ ግፍ አሳልፎ ብዙ ማውራት አልፈለገም። አያችሁ ምን ያህል የሰው ልዩነት እንዳለ፣ ምን ያህል ሰውና የሰው ጅብ እንዳለ ማለት ነው። በረከት ሰው ሲሆን ያንኛው ግን የሰው ጅብ ሆኖ ቆርጦ ሞታል። እውነት ፍትህ፣ አሁንም ፍትህ ለበረከት፣ ለበረከት ብቻ አይደለም። ሁሉም ነገር አላህ በምክንያት ነው የሚያደርገው። በረከት ይህን ሁሉ ስቃይ በዚህ ሁሉ ስቃይ ውስጥ እንዲያልፍ ያደረገው አላህ ለሌሎች ወንድሞቻችን መዳን ይሆናል፣ ለሌሎች ወንድሞቻችን ትምህርት ይሆናል። ስለዚህ ፍትህ ለወንድሞቻችን ነው እንጂ ፍትህ ለበረከት ብቻ አይደለም። እንደነዚህ አይነት ደላላዎችን ልናጋልጥ፣ እንደነዚህ አይነት ደላላዎችን ልናዋርድ ይገባል። ሁላችንም ድምፅ ልንሆን ይገባል። ወንድሞቼ እባካችሁ ተጠንቀቁ ነው የምለው። እውነት እባካችሁ እባካችሁ፣ ሌላ ምንም
የወጣውን ዕለት ማታ አደርኩኝ። በማግስቱ ሌሊት ወሰደኝና ሌላ ከዚህ ጽዳት ነው ብሎ ሌላ ስራ ሌላ company ያስገባኝ።
ከዛን እዛ ነበርኩኝ። እያመመኝ ነው። ራሴን አስሬ፣ በጃኬት ራሴን አስሬ ጠዋት ተነስቼ ስራ ሲሄድ ይሄ ባህር ላይ አሸዋ እንደዚህ ቪላ ቤቶች የተሰሩበት ቦታ የለም፣ ከስር አበባ የሚተከልበት ቦታ በረሃ ነው። እሱን አሸዋ መቆፈር ነው ስራው። አሸዋ ነው የምቆፍረው። ከዛ በኋላ እየሰራው ያለ የጠጣሁት መድኃኒትና ደም እየተቀላቀለ ባፌ ይመጣ ጀመር። ደም እየተቀላቀለ ባፌ ይመጣ ጀመር። ከሆስፒታል ከወጣሁ 2 ቀኔ ነው። ከዛ በኋላ አልሰራም እንዴ፣ እኔ የሞትኩ እንደሆነ መሬት አላሟሽም። አልሰራም አልኩኝና ቁጭ አልኩኝ። አትሰራም አሉኝ። አልሰራም አልኩኝ። መሸ መሸ። ከዛን ባስ መጣ። ገባሁኝ፣ ወደ dorm ገባሁኝ። ታጠብኩኝ። ልጆች ምግብ ምናምን ሰጡኝና ደወልኩለት። አልቻልኩም፣ አሁንም ስራ መስራት አልቻልክም አለኝ። Over ሆነ፣ ተናደደ። በቃ እላፊ ሆነ፣ ተናደደ። እንዴት አትሰራም ብሎ፣ እንዴት አትሰራም ብሎ አልቻልኩም። ከዛን እሺ በቃ አለና ዛሬ መጥቼ ወስድሃለሁ፣ ነገ መጥቼ ወስድሃለሁ ስል እዛ ልጆቹ ከሰጡኝ እበላለሁ፣ ካልሰጡኝ አልበላም። ሳምንት ተቀመጥኩኝ እዛ ማለት። ከዛ ስራ ሳልሰራ ሳምንት እንደገና አባቴ ደውሎለት እባክህ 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 ብሎ፣ አረ እንደው ስለ ልጅ አምላክ ስለ ወላድ አምላክ ብሎ እንደገና እናትና አባቴ እሱን ተማጽነውት እንደገና መጣና ወሰደኝ። ኢጃዛ ቤት አስቀመጠኝ። መጥቶ ኢጃዛ ቤት አስቀመጠኝ። የኢጃዛ ቤት ከፍዬ እልካለሁ 200 ድርሃም፣ የምግብ ራስህን ቻል አለኝ። የምግብ ራስህን ቻል፣ እሺ አልኩኝና ለአባቴ ደወልኩለት። ድጋሜ አሁንም አባቴ ብር ላከልኝ። እንደገና አሁንም ድጋሜ አባቴ ብር ሲልክልኝ ስራ ሳልገባ አሁንም ID ይዣለሁ። ደግነቱ ሰዎቹ cancel አላደረጉኝም ነበር። ኢጃዛ ቤት 25 ቀን ተቀመጥኩኝ ስራ ሳልገባ ማለት። ከዛ ኢጃዛ ቤት ብር ካላዋጣሽ ምግብ የለም። ሁሉም የራሱን ነው ገዝቶ የሚበላው። እዛ ውስጥ ጠቅለሽ ነው የምትተኚው። ከዛ በኋላ አሁንም ድጋሚ አባቴ ብር ይልክልኛል። በየ15 ቀኑ በየወሩ አባቴ ብር ይልክልኝ ነበር። በዛች እኖር ነበረ። ከዛ የሆነ ቀን በቃ ሁሉም ነገር አባቴ ምን አለ፣ ሽማግሌዎች ወጡና ልጃችንን አስገባልን ብለው ጠየቁት። ልጃችንን አስገባልን ብለው ሲጠይቁት የትኬት ብር ላክ፣ የትኬት ብር አስልክና 100,000 ብር፣ 100,000 ብር የትኬት ብር ይላክና እኔ አስገባለሁ፣ ፓስፖርቱም እዛ company ስለሆነ ተቀብዬ አስገባላለሁ አለ። እሺ እሺ ተባባልና ከአባቴ ጋር ቀነ ቀጠሮ ተያዘና እዛው ኢጃዛ ቤት ቁጭ ብዬ ስራ አገኘልኝ። እኔ አበሻ ምግብ መስራት እችላለሁ፣ ሼፍ ነኝ። አበሻ ቤት አጅማን ስራ አገኘልኝ ራሱ ደላላው። ከዛን ምንድነው ስራ ያልኩት፣ ምግብ ማብሰል ነው። የአበሻ ምግብ ነው የምትሰራው፣ ጥብስ፣ ክትፎ ምናምን ነው የምትሰራው፣ የአበሻ ምግብ ነው የምትሰራው። እዛ ገብተህ ትሰራለህ፣ ለትንሽ ጊዜ የትኬት እንኳን ሰርተህ ሂድ አለኝ። እሺ ያልኩኝና ሄጄ ስራ ስጀምር ምግብ ምሰራው እኔ ነኝ፣ እቤት የማጸዳው እኔ ነኝ፣ እቃ ማጥበው እኔ ነኝ፣ የኩሽናውን ስራ እንዳለ ምሰራው እኔ ነኝ። ከዛ አሁንም እዚህ ምሰራው 15 ሰዓት ነው ምሰራው እዚህኛው አበሻ ምግብ ቤት ማለት። ከዛን አሁንም እንደዛም እየሰራው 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 አንድ ወር ሆንኩኝ። አንድ ወር ሲሞላኝ 1000 ብር ሰጠኝ፣ ደሞዝ 1000 ብር ሰጠኝ። ኢጃዛ ቤት ከፈልኩኝ፣ ለእናቴም 20,000 ብር ላኩላት፣ ደስ አለኝ። ከዛ ሁለተኛ ወር ሲመጣ በቃ ምግብ አልበላም፣ ሰዓት አላገኝም፣ ስራ በጣም ነበር የሚበዛብኝ። ምግብ እየሰራው እቃ አጥባለሁ፣ እቃ ያጠብኩ ቤት አጸዳ ነበር። በዚህ ጋር ያው አበሻ ቤት ስትሰሪ ብዙ ነገር አለ፣ ጭቅጭቅ አለ። ከዛም በዚህ በዚህ ይከፋኝ ነበር፣ ብዙ ነገር ነበር። ከዛ ያመኛል። ከዛም ኩሽና ውስጥ ደጋግሜ ደጋግሜ መውደቅ ጀመርኩኝ። ደጋግሜ ደጋግሜ መውደቅ ጀመርኩኝ። ከዛ ልጁ አልፈልግህም፣ እኔ እዚህ ዘይት ላይ ብትወድቅ፣ እዚህ ኩሽና ውስጥ ብትወድቅ ነገ ለእኔ ጦስ ነክ አለና 500 ድርሃም 15 ቀን የሰራሁበትን 500 ድርሃም ሰጥቶ በሰላም ከልጁ ጋር ተለያየ። ኢጃዛ ቤት ሄድኩኝና ደወልኩለት። እኔ ካንተ ምንም አልፈልግም፣ ከኔ ጋር ብዙ ተቸግረሃል፣ ስራ አስገባኝ፣ 500 ብር አለኝ፣ ኮሚሽን እከፍላለሁ፣ 500 ብር አለኝ አልኩት። ከዛ no, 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 እኔ የለሁበትም፣ ካሁን በኋላ በአንተ ነገር ውስጥ እኔ የለሁበትም አለኝ። ከዛን ኢጃዛ ቤት ብር ነበረብኝ፣ 500 ድርሃም እጄ ላይ ነበረች። 200 ድርሃም ኢጃዛ ከፈልኩኝ። 300 ድርሃሟን ይዤ ድጋሜ ስራ እየፈለግኩኝ 15 ቀን ተቀመጥኩኝ። 15 ቀን ተቀመጥኩኝና ስራ አጣሁኝ። ስራ አጣሁኝና ከዛን ከአባቴ ጋር ተማከርኩኝ። አባቴ ምን አለኝ? ሁሉም ነገር ይቅርብኝ፣ አሁን አመት ሊሆነኝ ነው አስቢ። ሁሉም ነገር ይቅርብኝ፣ ና ግባልኝ፣ በቃ ልጄ በጤና ግባ፣ ልጄ በጤና ግባ ብሎ ቤተሰብ ሲያለቅስብኝ ደወልኩለትና ፓስፖርቴን ተቀበልልኝ፣ አገሬ መግባት ፈልጋለሁ ስለው ፓስፖርትህን ሄደን ከመቀበልን በፊት ብር አስልክ፣ የትኬት ብር አለከው ያለኝ። የትኬት ብር አለክ ሲለኝ አሁን አባቴን እንዳልጠይቀው ምን ልበለው፣ ችግር ላይ ናቸው። እዚህ ጋር ዘመድ የለኝም። ከዛ አንድ ሰው ነበረ፣ ምን አልኩት፣ ደወልኩለትና ኢትዮጵያ ልገባ ነው እና 600 ብር እጄ ላይ ያለኝ እና ትኬት 1000 ብር ብለውኛል። አውቄ አው ምንም ብር የለኝም እጄ ላይ አውቄ ማለት እና 600 ብር እጄ ላይ አለኝ፣ 300 ድርሃም ጎደለኝ፣ ትኬት 900 ብር ተብዬ ያለው ትራንዚት ስለው እሺ ያለና 300 ድርሃም በእሱ account ገባልኝ። ከዛ ዝናሽ ትባላለች፣ TikToker ናት። እሷ ቤት ገባውኝና ምን አልኩኝ፣ 600 ብር አባቴ ልኮልኛል የትኬት ብር እና እባካችሁ የትኬት ብር ሙሉልኝ፣ 600 ድርሃም ነው የጎደለኝ፣ አገሬ ልግባ እባካችሁ ብዬ እንደዚህ ሚዲያ ላይ ወጥቼ ለመንኳቸው። 600 ብሩን እጅ በእጅ ሰብስበው ወዲያው አስገቡልኝ። ከዛ 900 ድርሃም ሞላልኝ። ደወልኩለትና ፓስፖርቴ ና ፓስፖርትን ተቀበልልኝ ስለው ራስህ ሂድና ተቀበላለኝ። እኔ ቋንቋ አልችልም፣ እባክህና ተቀበልልኝ፣ ሀገሬ እንኳን ልግባ እባክህ አልኩት። ከዛ ምንም ከኔ እናንተ ምንም የምናወራው ነገር የለም ካሁን በኋላ ላይ። ከዛ ብር ላሰባሰበችልኝ ልጅ ደወልኩላትና እኔ ቋንቋ አልችልም፣ ቢሮ ሄጄ ማነው ፓስፖርት የሚቀበልልኝ? እኔ ቋንቋ ስለማልችል ማነው ቢሮ ሄጄ ፓስፖርት የሚቀበልልኝ ስለው okay በቃ ችግር የለውም okay በቃ ሲመቸኝ ችግር የለውም መጥቼ ፓስፖርትን ተቀብዬ ልክ ትኬትን ቆርጬ እሸኝሃለሁ አለኝ። ከዛን እሺ አልኩት። ያለታ ማታ ከዛ አመመኝ። ከዛ ምግብ እንደዚህ ያዛ ቤት ብላ ሲሉኝ አልበላም አልኩኝና ሌሊት 7 ሰዓት አካባቢ ነው። ከዛ ቆይ እስቲ ውሃ ልግዛ አልኩኝና ተነሳሁኝ። ከዛ ልጆችም እንካ ወተት ግዛልን አሉና 10 ድርሃም ሰጡኝና ሱፐር ማርኬት ሄድኩኝ። ከሱፐር ማርኬት ስወጣ የሆነ ነጭ መኪና ክላክስ እያደረገብኝ መጣ። በጣም እየሮጠብኝ ሲመጣ ደነገጥኩኝና ወተቱን ጣልኩትና አስፋልት ላይ ወደቅኩኝ። ራሴን አላቅም። ከዛ በኋላ አስፋልት ላይ ወደቅኩኝ። የነቃሁት እቤት ውስጥ ነው የነቃሁት። ስነቃ ልብሴ ምናምን ተቀዳዷል። ከዛ ነቃሁኝ፣ ማውራት አቃተኝ። ብል ብል ማውራት አቃተኝ። ብለው ብለው ማውራት አቃተኝ። ከዛ ምን ልሁን? ወይኔ በሰው ሀገር መሞቴ ነው አይደል አልኩኝና ለአባቴ ደውሉልኝ አልኩኝ። ከዛ ለሱ እህት እዚህ ላለችው ለሱ እህት ሲደወልላት አታነሳም። ለጓደኛዬ ደውዬ ከዛ እንዲደውልላት አድርጌ ከቤተሰቤ ጋር ቤተሰቦቼ ሲያዩኝ ከዛ ቤተሰቦቼ እንደዛ ሆኜ በቪዲዮ ልጆች ሲያሳዩኝ እናቴ ኡ አለች፣ አባቴ ኡ አለ። ከዛ በኋላ ደወሉለት፣ ለደላላው ሲደውሉለት ተኝቻለሁ፣ አሁን በዚህ ሰዓት መምጣት አልችልም፣ በዚህ ሰዓት መምጣት አልችልም፣ ተኝቻለሁ፣ ነገ መጥቼ ፓስፖርቱን እቀበልለታለሁ፣ ሸኘዋለሁ አለ። ከዛ በኋላ እሺ አልኩኝ። ከዛ ዝናሽ የምትባሏ ብር የሰበሰበችልኝ ልጅ ልጆች ድምፅ ላኩላት ብዬ ማለት ከዛ ድምፅ ሲልኩላት እንዴ አንተ ትላንትና ብር ሰብስቤ ልክ ዛሬ አፍክ የተያዘው እየቀለድክ ነው እንዴ አለች። እየቀለድክ ነው እንዴ ምናምን ብላ ጓደኞቿን ላከችልኝና በ driver መጡ። ጓደኞቿ መጡና ሲያዩኝ እውነትም እንደዛው ነኝ። ቢሮ ወሰዱኝ። እስከዚህ ድረስ እሱ አልመጣም ነበር። ከዛ ቢሮ ወሰዱኝ። የዝናሽ ጓደኞች ፓስፖርቴን ተቀበሉልኝ። ፓስፖርቴን ተቀበሉልኝና ደወሉ። ከዛ ባለቢሮዎቹ ምን አሉ? ከሰው እኛ ልጁ ስለጠፋ ከሰነዋል፣ ክስ አለበት፣ መሄድ አይችልም ወደ ኢትዮጵያ፣ ክስ ስላለበት መግባት አይችልም። ኢሚግሬሽን አጅማን ኢሚግሬሽን ሂዱና ክሱን complete ስላለበት ክሱን አንሱና ሸኙት አሉ። ቢሮዎቹ ፓስፖርት ሰጡኝ። ሰው ከኔ ጋር ሄዶ ከዛ ፓስፖርት ኢሚግሬሽን ስንሄድ እንደ አጋጣሚ ሰዓት አልደረሰንም ነበር፣ ነገ ተመለሰው አሉ። ወደ ቤት መጣውኝና መጣ ቤት ኢጃዛ ቤት መጣ። ኢጃዛ ቤት መጣና የሆነ ምግብ ይዞልኝ መጣ። ምግብ ይዞልኝ መጣና በቃ ችግር የለውም ፓስፖርትን ከተቀበልክ ወረቀቱን የክሱ ወረቀት እኔ አስነሳልሃለሁ፣ የትኬት ብርም ስለሞላልህ እኔ አስነሳልሃለሁ አለኝና
በረከት ሀቡ አንዴ ውሃ ይጠጣ እንዳያመው ማለት ነው። ውሃ ጠጣ አንዴ please፣ ይቅርታ፣ ውሃ ጠጣ አንዴ።
በጣም ያሳዝናል።
ከዛን ሀቡ ይሰማላ?
አዎ ይሰማል። በደንብ እየሰማሁህ ነው። አይዞህ።
ከዛ በኋላ መጣና ኢሚግሬሽን የክስ ነበረብኝ፣ complain ኑን ሊያስነሳልኝ ሄድን። ከዛ በኋላ ቢሮ ስንሄድ ምን አሉ ኢሚግሬሽኖቹ? ምን አሉ? መታመሜን አይተው ፊት ለፊት ኢሚግሬሽን ፊት ለፊት typing center አለ። እዛ ግባና ወረቀቱን እዛ ከና እዛ ጽፈክ ዘናና ማተብ መታለህ አለ። ከዛ በኋላ መሄድ ይችላል አሉት። ከዛ መሄድ ይችላል ሲሉት አይ በቃ ይሄ ምንም አያስፈልግም፣ ሲጀመር ትኬት እቆርጥልሃለሁ፣ ክሱ ምንም ችግር የለውም፣ ኤርፖርት ያሳልፈዋል። መታመም ስለታመምክም ታመም ያለው በላቸው፣ ምንም ችግር የለውም አለኝ። ከዛ በኋላ ትኬት ቆርጦ ሰጠኝ። ኤርፖርት አደረሰኝ። ኤርፖርት ሲሄድ complain አለበት ብሎ መለሱኝ ከኤርፖርት። ከዛን ከኤርፖርት መለሱኝ። ከኤርፖርት መለሱኝና ድጋሚ እንትን ሄዱን እዛ ኢሚግሬሽን ማለት ኢሚግሬሽን ስንሄድ ከኤርፖርት መለሱት ምናምን ብለው typing center ሂድና ወረቀቱን አጽፍና ይዘክና ማተብ መታልሃለን አሉት። Typing center እንሂድ፣ እኔ ማውራት አልችልም ነበር ያልኩት እያሳየሁት ነበር። No, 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 no፣ ሌላ ቦታ ነው፣ እዚሁ አይደለም። ወረቀቱ የሚወጣው ከ72 ሰዓት በኋላ ነው የሚወጣው፣ ቤት መሄድ አለብህ እያለ እዞኝ ይሄዳል። በማግስቱ እንመጣለን። Typing center ሂድና ወረቀቱን አውጣለትና እዛ ከሆነ ይሉታል የኢሚግሬሽኑ ሰዎች ማለት። Typing center እዞኝ አይሄድም፣ ወደ ቤት ነው እዞኝ የሚሄደው። ለሳምንት ያክል እንደዛ ስመላለስ ከዛ መጀመሪያ ኤርፖርት ሄድኩ ቀን አባቴ አዲስ አበባ ሂድ ተቀበለው ብሎት ደውሎለት ነበር ለአባቴ። አባቴ አዲስ አበባ የተንገላተተ ነው። ሳምንት ሙሉ ሂድና typing center ወረቀቱን ይዘክለትና እና አስገባው ልጁን ይሉታል። Typing center አይወስደኝም፣ ወደ ቤት ይወስደኛል። እዚህ ጋር እኔ ማውራት አልችልም፣ አንደበቴ ተይዟል። ምን ላድርግ? ዛሬ ነው ያወራሁት። ከዛን እንደገና በቃ ጭራሽ ተስፋ ቆረጥኩኝ። ለአባቴ ደውልለትና አባቴ ይግባ፣ እኔ ፈጣሪ ያስገባኝ ቀን እገባለሁ በጽሁፍ ስለው no, no, no፣ ነገ ተነገ ወዲያ ያልቅልሃል፣ እኔ ጨርስልሃለሁ ይለኛል። ኢሚግሬሽን እንሄዳለን፣ typing center ሂድ ይሉታል። እሱ typing center አይወስደኝም፣ ወደ ቤት ይመልሰኛል። አሁንም ድጋሚ ከዛ በኋላ ወደ ቤት መጣሁኝና አሁንም ከዛ እጄ ላይ 10 ብር 20 ብር ነው ምናምን ነበርኩኝ። መድኃኒት ለመጥጣት ወሰንኩኝ። አሁንም ድጋሚ በቃ እስከሞትኩኝ ሬሳዬን ያስገባል አይደል አልኩኝና መድኃኒት አሁን ብጠጣ ወይ እንዳያኔ ሞቼ አልሞትም፣ ለራሴም ስቃይ አተርፋለሁ፣ ለቤተሰብም ስቃይ አተርፋለሁ፣ ነፍሴም ከኔ እሺ ብላ አትወጣልኝም አልኩኝና ቁጭ አልኩኝ። ከዛ ማታ ቤቲ የምትባል ጓደኛዬ ነበረች እና ከዛ የሆነ እንደዚህ አንደበቴ ታሰረ ምናምን ብዬ ቪዲዮ ሰርቼ ፖስቼ ነበር። ቪዲዮ ሰርቼ አንደበቴ ታሰረ መናገር አልቻልኩም ብዬ ጽፌ ቪዲዮ ሰርቼ ስ post ቤቲ የምትባል ጓደኛዬ አይታ ቤካ ምን ሆነክ ነው፣ ምን ሆነክ ነው ብላ ጨዎች ደወለችልኝ። Direct ስትደውልልኝ ማውራት አትችልም፣ live ካልገባህ እኔ ሞቼ እገኛለሁ አለች። እኔ መግባት አልፈልግም ተይኝ ስላት live ካልገባህ አለች። አረ ቤታዬ ተይኝ በእናትሽ፣ እኔ ደህና ነኝ ተሽሎኛል፣ አሁን ልገባ ነው፣ ወረቀቱም እያለቀልኝ ነው ስላት no, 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 no፣ መግባት አለብህ፣ ቢያንስ የተወሰነ ሰርተክ እንኳን ምንም ያመጣከው ነገር የለም፣ ልብስክን እንኳን አንዳንድ ነገር የሆኑ ካል እርዳታ ይሰብሰብልክ፣ እርዳታ ይሰብሰብልክ ብላኝ።